ትላንትና ex ኤ ለሰርጓ ጠርታኝ ሄጄ ነበረ። እኔ ምንም አልገባኝም ለምን እንደጠራችኝ፣ ማለት ቧልቲ ይሁን ሟርቲ ይሁን ለምን እንደሆነ አላውቅም። እና አየኋቸው አየኋቸው፣ ሙከራ ይሁን ፉከራ አያስታውቅም። ግን ምንድን ነው እኔ የምለው አይሰራም አይሰራም። ምክንያቱም አውቃታለሁ፣ አቅሻለሁ። ሰርሳሪ ብቻ ሳትሆኚ መሰሪ እንደሆንሽ አውቃለሁ። በነገራችን ላይ signboard ኡ ላይ ጽፌያለሁ። አይዞን ወንድሜ RIP ብዬ ጻፍኩት እኔ ነኝ፣ ፈርሜበታለሁ። እኔ የምልሽ ማሬ፣ ጥብስ ነገር አትሰሪም? ርቦኝ ነበር። የምን ጥብስ? የሽሮ ነው ወይ ደግሞ እሺ የተለመደውን ፍርፍር? ዛሬ እሑድ አይደል እንዴ? ፍርፍር ጠዋት በላህ እንዴ? ፍትፍት ምንድን ነው በየደቂቃው ምንድን ነው ሆድ? እንደ ሰው ውስጥ እናሳልፍ። ምን የሰው ቤት ምን አሳየህ? ጥናዣ ቡና ወይ ሻይ አታፌም? ለምን ግን ቤተክርስቲያን አትሄጂም? እንደምን ዋላችሁ? ደህና ዋልክ? እንደምን ዋልክ? እንዴ መካሻዬ እንደምን ዋልክ? እንዴት ነህ? ግባ ግባ። ያው እንግዲህ ባለትዳሮች ጎራ ብዬ ልጠይቃችሁ ብዬ ነው። ምን ላምጣ? የሚበላ ነገር ምን ላምጣ? አለን አለን። ዊ ዊ ዊ ዊ ዊ ዊ ዊ ደስ ባለኝ ደስ ባለኝ። እኔ እኮ ጥብስ በላት ጥብስ በላት። አረ አረ በልቻለሁ እንዴ በልቻለሁ። ምን አረ የሆነ ነገርማ ብላ። ምን ነው ወይ እምቢ ካልክ እንግዲህ አይ በፍጹም በልቻለሁ በልቻለሁ። ትኩስ ነገር ወይ ደግሞ ለስላሳ ነገር ምን ላምጣ? ቡና ጠጣ፣ ቡና ጠጣ፣ ቡና አንተ ወይ ወይ ጭራሽ ከቡና ነው የመጣሁት። ቡና ቢፈላ ይሻላል። ቡና ጠጣ አንተ። ቡና ጠጥቻለሁ፣ ቡና ጠጥቻለሁ። ውይ ዝም ብለህ ነው ግን አንተ እ አይደለም ጠጥቻለሁ፣ ጠጥቻለሁ። ታዲያ ምን ታሾካሹካለህ አንተ ደግሞ? ጥብስና ቡና አለ። ጥብስና ቡና ወይ ሂሳብ አምጪልኝ እስቲ።
ይሄን ሁሉ ይሄ የሐኪም ማዘዣ ነው። ይሄን እናስቀምጥና እንደዚህ ሁለት ቦታ ና ወንድሜ፣ ትንሽ እንትን ይለኛል። ይኸው እሺ፣ ማስረጃ ነው እሱ።
እና እንደዛ አልሆነም መሰለሽ።
ወይኔ በጣም ነው የሚያስቀው።
እሺ አሁን ቆይ ቤት ነው የምንሄደው?
የምንሄደው ቀጥታ በዚህ እንሄድና ከዛ በኋላ እጥፍ እንላለን። ቀጥታ ያው ቀጥታ ስል ገብቶሃል። ቀጥታ ማለት እንዲህ ነው፣ ግን ያው ቀጥታ እንሄድና ከዛ እንዲህ ወደ ግራ እንታጠፋለን።
Okay እሺ፣ በቃ ምግቡም ደርሷል። ምግብ በልተን እንሄዳለን።
ምግቡ መጣ እንዴ? ግራኝ ሆኛለሁ እኮ ብታይ። በግራ ነው የምበላው፣ እንዲህ ነው የምበላው። ገብቶሃል አይደል?
ብይ እንጂ።
ልበላበት ነበር ቀለበቴ እንዳይቆሽሽ ብዬ ነው። እበላለሁ እበላለሁ። ብሉ እናንተ። ሼባ ማይልስ ስታር አሊያንስ ደንበኞቻችን፣ ይህ የበረራ ቁጥር ET 1566 ነው። ከኛ ጋር አስተማማኝ ጉዞ እንደሚኖራችሁ ተስፋ እናደርጋለን። ድንገተኛ አየር ግፊት ለውጥ ካለ ኦክሲጅን በአደጋ ጊዜ መውጫ በዚህ እና በዚህ ያለላችሁ። ወዴት ነው የምንወጣ? ዝም በል። ሁላችሁም ቀበቷችሁን እሰሩ። ምን ላምጣ ወንድሜ? ሻይ ወይስ ቡና? ሻይ ሻይ፣ ስፕራይት፣ ኮካ፣ አንቧ ጠጣ። ግቢ አስጀምሬዋለሁ። ያው እኔ ይሄን ስራ የምሰራ በትርፍ ሰዓቴ ነው። ዋና ስራ አይደለም፣ ሌላ ስራ አለኝ።
ሌላ ነገሮችን ደግሞ ሁልጊዜ እንደምታስቢ ስለማይሆን የተለያዩ አይነት ስራዎችን ሁልጊዜ ሰርተን እናድራለን። ግን ሁሉም ነገር እንደምታስቢ አይሆንም። ነገር ግን አንዳንድ ጊዜ ሰዎች ስራችንን አይተው ምን እንደሚሉ በምናስብበት በዛ ሰዓት ደግሞ አንዳንድ ሰዎችን እያሰብን እንደዚህ ነው የምናደርገው ብለን ደግሞ ድንገት የሚመጡበትን ሰዎች አማካኝነት አንቺን የመሰለ ቆንጆ ልጅ ነገር
በዚህ ልታጠፍ እና የሚገርምሽ ነገር ደግሞ ሰዎች የማይመስላቸውን ነገር አንዳንድ ጊዜ ሰዎች እና ደግሞ አንዳንዴ ሰዎች የሚለዩበት ነገር እንደሆነ ታውቂያለሽ? በዚህ እና ደግሞ የሚገርምሽ ነገር አንዳንድ ጊዜ ሰዎች የምታስቢበት ነገር አንዳንድ ጊዜ ያሳቅቃልና እናደዳለሽ። በዚህ እና ከሁሉም ደግሞ ነገር በላይ የሚያሳስብሽ ነገር እንደሆነ ታውቂያለሽ? ሰው እኝ ይልሻል።
ግን የተለያየበት ሁኔታ ነው መሰለኝ ነው የማስበው።
ሰላም እንዴት ናችሁ? እንግዲህ ዛሬ የመጣሁት motivational speaker ኦችን ለማመስገን ነው።
እንግዲህ 10 ሚሊዮን ብር አለኝ ብዬ አሁን ላይ 10 ሚሊዮን ብር አለኝና ደስ ብሎኛል፣ አግኝቻለሁ። ይህንን የሚያገኘሁት በማመኔ ነው። እንደውም ዛሬ አንድ ቦታ ሄድኩኝና አንድ ህንፃ አየሁኝ። ከዛ ህንፃውን ለመግዛት ባለቤቱን አገኘሁት። ትንሽ ባለቤቱ ተቆጣ። ምንድነው አየሁትና ይሄን ህንፃ ልገዛው ነው አልኩት። እሺ የ10 ሚሊዮን ብር ነው አለኝ። እሺ አልኩና እንደዚህ ብዬ ሰጥቻለሁ አልኩት። ስለው ምናምን ብሎ አየኝ። ከዛ የታል ታዲያ አለኝ። እመን 10 ሚሊዮን ብር ሰጥቻለሁ አልኩት። ስለው በጣም ደስ ያለኝ መልስ እሱ ደግሞ ምን አለኝ፣ እመን ካርታው ዞሮልሃል አለ።
ምንድን ነው የሚያንጨረጭርሽ?
ምን አንጨረጭርኝም? እግዚአብሔርን ፍሩ እንጂ ከዚች እዚች ምን ልትሉ ነው? ስንት ነው ልትሉ ነው?
500 ብር።
ያው 200 200። ሌላ ወሬ እኮ።
ይህ እውነት የለም ፈረሰኛው ጊዮርጊስ። አይ እውነት የለም ባለጌ።
የሆነ ነገርማ አለ።
ነበርኩበት ሰፈር።
ምን ገጠመሽ?
አይ ተው ይቅርብህ።
ምንድን ነው የሚቀርብህ?
አይ ትጣላለህ፣ ይቅርብህ።
ከማን ጋር ነው የምጣለው?
ኧረ ይቅርብህ። በስመ አብ።
ከማን ጋር ነው የምጣለው?
ትጣላለህ። ተው በቃ እረፍ።
ሳትነግሪኝ እኔ ዝም ብዬ ተነስቼ እብድ ነኝ እንዴ የምጣለው?
ኦ።
ምንድን ነው ሆ?
ፍራሽ ገዝቼ መጣሁኝ።
እሺ።
ከመኪና ላይ 500 ብር ካልከፈልሽ ብሎ ሊገሉኝ ይዘውት ሄዱ።
ማለት
500 ብር አስከፈሉ።
ማለት እናወርዳለን
አውርደን ብሎ።
እነማን ናቸው?
እዚህ ሰፈር ያሉ ዱርዬዎች።
እዚህ ሰፈር ያሉ ዱርዬዎች?
አዎ።
እንዴ ይሄን ያህል ተደፋፍረናል?
አዎ።
ይሄን ያህል ተናንቀናል?
አዎ። አስፈራርቶኝ።
ይሄን ያህል?
አዎ።
እ?
አዎ። እንዴ እኔ አላልኩም። ተው እኔ አላልኩም። ተው ተው ተው።
ንገሪኝ። እንዴ
እኔ ተናግሬያለሁ። ተው።
ስማ ስማ ስማ፣ አንተ ጭባ።
እኔን ነው?
ታዲያ ማንን ነው? ስማ፣ 500 ብር ፍራሽ ምናምን ነገር አምጥተህ ምናምን ነገር 500 ብር ክፈል ትላለህ እንዴ? እ?
እኔን ነው ጭባ ያልከው?
ይኸውላችሁ እንትን ፍራሹን ያመጣችሁት እናንተ ናችሁ አይደለም? 500 ብር።
አዎ።
ጎበዞች ጎበዞች፣ በእናታችሁ ስራው ሌላ ሰው ከሚሰራው አልጋም አለ፣ እሱንም አንድ ላይ አምጡትና 1000 ብር ልክፈላችሁ። 2000 ይሁን።
ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህኝ እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት በጣም ያምራል አለችኝ። እ አልኳት። በጣም ያምራል አለችኝ። ምልክቱ ማለት ነው ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሳረጋት ብላ ደገመችው። ምልክቱ ምልክቱ ብዬ ልመታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ ያየኛል። እንዴ አልኩ፣ ምን እያደረገ ነው ብዬ ጉጣት አንስቼ እሱን ሳሯሩጠው እንደዚህ ተው እንጂ ተው እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አየኋቸው። አሁን ግራ ገብቶኛል። እና አንዳንድ ሰዎች ጠንቋይ ላይ የሚሰራውን ቪዲዮ አይታችሁ ምንድን ነው ናቲ ስለ ጠንቋይ ታውቃለህ ትሄዳለህ እንዴ ምናምን ትሉኛላችሁ። ምን ማለታችሁ ነው? እኔ ጭራሽ እንደዚህ አይነት ቦታ ሄጄ አላውቅም። በቃ አቁመው። Hello በርሶ መጀ አዎ አሁን ያገኘሁት የውሻውን ጭራ አግኝቻለሁ። እ የጅብ ቀንድ እንዴ? በርሶ መጀን የጅብ ቀንድ ከየት ይገኛል? ጅብ ቀንድ አለው እንዴ? አባይ ስር ያለ ኮሽም። አይ በቃ በርሶ መጀን እንዴ አከበርኮት። ይቅር በቃ ይበል ሰውየው ቢቀር ይሻላል። አንተ ታብዳለህ እንዴ? ኧረ አስፈራሩኝ። እኔ እኮ ሰውየው አይጸልይም ብዬ ነው እንጂማ ለማበድ ለማበድ ማን ያልፈራሁት ጥናዣም ሽማግሌ።